ለኢትዮጵያ ድል አድራጊነትና አንድነት መከበር ግንባር ቀደምት የሚባሉት በርካታ የሀገራችን ባለውለታዎችና ታሪክ ሰሪዎች አሉ። በዚህም የነገስታትና የአርበኞች ትውስታ፣ የአርበኞች ታሪክና ገድል የማይረሳ እውነታም ነው ብሎ መናገር ይቻላል። እንደ ኢትዮጵያ በርካታ ድል አድራጊዎች በሀገር ደረጃ በርካታ መስዋዕትነት በመክፈል ሀገርን እስከ ክብሯ፣ ሀገርን እስከ ባህልና እሴቷ አስከብረው ለትውልድም አስረክበዋል። እነዚህንና መሰል የታሪክ ትውስታዎችን በዚሁ ገጻችን በፈርጅ በፈርጁ እያስዳሰስን ወደ እናንተ እናቀርባለን። ዛሬ ደግሞ እንደተለመደው አንደኛውን የታሪክ ባለውለታ ልናስዳሳችሁ ወደናል። እስከ ዝግጅታችን መቋጫ ድረስ ከእኛ ጋር ሁኑ። በዛሬው ሳምንታዊ ዝግጅታችን የበላይ ዘለቀ የወጣትነት ትውስታና የአርበኝነት ዘመን አጀማመርና ቀጣይ ተጋድሎም የተመለከተ አንድ ዝግጅት አሰናድተናል። እስከ ዝግጅቱ መቋጫ ድረስ አብራችሁን ሁኑ። በላይ ዘለቀ ፋሽስት ኢጣሊያን ኢትዮጵያን በወረረበት ወቅት በጎጃም ጠቅላይ ግዛት የአርበኝነት ተግባር ከጀመሩት ከመጀመሪያዎቹ ረድፍ ከሚጠቀሱት ውስጥ በ25 ዓመት ለጋ ዕድሜው ከወራሪው ፋሽስት ኢጣሊያን ጋር አርበኛ ሆኖ ለመፋለም የቆረጠ ወጣት ነው። ወራሪውን ፋሽስት ኢጣሊያን ወደ ኢትዮጵያ ገብቶ እንደነበረ በላይ ዘለቀ ያውቅ ነበርና ከዕለታት አንድ ቀን በብቸና የገበያ ቀን ሳይታሰብ አራት ራሱን መሰል ተከታዮቹን አስከትሎ ከገበያው አጠገብ በሚገኝ ጉብታ ስፍራ ላይ ቆሞ ገበያተኛውን ሲመለከት ሳለ አስጨናቂ ሽፍታ ሽፍታ በላይ የሚል ድምፅ ከገበያተኛው ሲሰማ አስጨናቂ ኮስተር ብሎ የአገሬ ሰው ስማኝ፣ ጣሊያን የሚሉት ነጭ አገራችንን ሊወር ሚስትህንም ልጅህንም ሊደፍር ሀብትህንም ሊወርስ መጥቷል። ይኸው ብቸና ገብቶ መሳሪያ አስረክቡ ብሏል። መሳሪያውን ለጣሊያን የሚያስረክብ ሰው ካለ ቤቱን አቃጥልበታለሁ በማለት ንግግር አድርጎ ህዝቡ መሳሪያውን ለጠላት እንዳያስረክብ አስጠነቀቀ። እና አስጨናቂም በላይ ዘለቀ የሄዱበት ሳይታወቅ ወዲያውኑ ከስፍራው ተሰወሩ። ቀስ በቀስም የጣሊያን ጦር ከደብረ ማርቆስ ተነስቶ ወደ የአውራጃዎቹ ለማምራት መንቀሳቀስ መጀመሩን አስጨናቂ እንደሰማ ልክ እንደ እርሱ በተመሳሳይ ምክንያት ሸፍተው የነበሩት ባለጦር መሳሪያዎችንና ጀሌዎችን ለምክር ሰብስቦ ጎበዝ፣ አገራችን በጠላት ስትደፈር ዝም ብለን ብንመለከት ለሀገር ነጻነት፣ ለመንግስት ክብርና ለሃይማኖት ጽናት ሲሉ በየጦር ሜዳው ደማቸውን ያፈሰሱትና አጥንታቸውን የከሰከሱት የአባቶቻችን አጥንት ስለሚወቅሰን የተቻለንን ሁሉ ማድረግ አለብን በማለት ወኔ ተናንቆት ሲናገር ተመሳሳይ ሀሳብና ዓላማ ያላቸው ቁጥራቸውም ከ30 እስከ 50 የሚደርሱ የአንድ አያት ልጆች ከተሰባሰቡ በኋላ በአስጨናቂ መሪነት አገር ወራሪውን ጠላት ለመውጋት በአንድነት ተስማሙ። ከዚያ በኋላ በእርሱ የጎበዝ አለቃነት በምስራቅ ጎጃም በ25 ዓመት ለጋ ዕድሜው የአርበኝነት ስራውን ጀመረ ማለት ነው። ግንቦት 12 ቀን 1928 ዓ.ም በግምት ከቀኑ 8 ሰዓት ላይ ስድስት የጠላት ኮንቮዮች ከደብረ ማርቆስ ተነስተው የሚሄዱበትን አቅጣጫ የሚያሳዩ በገንዘብ በተደለሉ ባንዳዎች እየተመሩ ወደ ብቸና አቅጣጫ በመጓዝ ላይ ነበሩ። እነ በላይ ዘለቀም ጥቅጥቅ ያለ ጫካ በሚገኝበት ረባዳ ስፍራ ላይ አድፍጠው ስፍራ ስፍራቸውን ይዘው ሲጠባበቁ ሳሉ አራቱ የጠላት መኪኖች ተከታትለው አልፈው አምስተኛው መኪና እንደደረሰ በላይ ዘለቀ በሰጠው የተኩስ ትዕዛዝ በኮንቮዮቹ ላይ በአንድነት የጥይት ሩምታ አዘነቡባቸው። በመጀመሪያው መኪና ላይ የነበሩት አራት የጣሊያን ወታደሮችና ሁለት ባንዳዎች ሲሞቱ ከወገን በኩል አንድ ሰው ሲሞት አንዱ ቁስለኛ ሆኗል። ከዚህ ፈጣን ከሆነ የደፈጣ ውጊያ በኋላ እነ በላይ ዘለቀ የማረኩትን ቦምብና መሳሪያ ይዘው በጫካው ውስጥ ከደበቁት በኋላ ከስፍራው በፍጥነት ተሰወሩ። በብልህነቱ በአዳማጭነቱና በአስተያየት ጥልቀቱ በላይ ዘለቀ የሚተማመንበት ልጅነት ጓደኛው ቢሰውር ከከተማ ወደ ገጠር፣ ከገጠር ወደ ከተማ በመመላለስ ጠቃሚ መረጃ ያቀርብለት ስለነበር አባ ኮስትር በላይ ድል በድል ላይ ይቀዳጅ ስለነበር በልጅነት ጓደኛው ይመካበት ነበር። አባ ኮስትር በላይ ታማኝ የሆኑ የውስጥ አርበኞችም ነበሩት። ባንዳ መስለው የጠላትን መሳሪያ አይነትና ብዛት፣ የወታደሩን ቁጥርና የጦሩን መሪ የሚዘምቱበትን ቀንና ቦታ የሚሰልሉለት ታማኝ የውስጥ አርበኞች ነበሩት። በአንድ ወቅት ታናሽ ወንድሙን እጅጉ ዘለቀን ደጃዝማች ብሎ ሲሾም እጅጉ ዘለቀም በበኩሉ ጋሸ ስሙን ሁሉ ጨረስከው፣ አንተ ማን ልትባል ነው ብሎ ሲጠይቅ በላይም ለእኔ ሌላ ስም ምን ያስፈልጋል፣ እናቴ በላይ ብላኝ የለም እንዴ በማለት እንደመለሰ ተናግሯል። በአካባቢው የነበረው ሕዝብም በላይን ልዑል በላይ የሚል የማዕረግ ስም አውጥቶለት እንደነበር ይነገራል። አባ ኮስትር በለምጨን በረሃ መሽጎ ለጣሊያን ወታደር አልንበረከክም በማለቱ ሕዝቡም ለጣሊያን ባለስልጣኖች እንዳይገዛ በማድረጉና ጠላትን መግቢያ መውጫ በማሳጣት ፋታ ስለነሳው አጼ በጉልበቱ የሚል የሙገሳም ስም ህዝቡ አውጥቶለት እንደነበርም ታሪክ ይነግረናል። ይኸው የጠላት ጦር የበላይ ዘለቀን እጅ ለመያዝ የወሰደው እርምጃ በርካታ ነው። ሆኖም ባይሳካለትም ማለት ነው። የፋሽስትን ጦር በየስፍራው ወጥሮ አላንቀሳቀስ ያለውን የጀግናውን የበላይ ዘለቀን እጅ ይዞ ለመቅረብና ሹመት ለማግኘት በብቸና ከተማ የተሰማሩት የጠላት ወታደሮችና ባንዶች መራወጥ ይዘዋል። የጣሊያን ጦርም ተዋጊ ጦሩንና ፈረሰኛውን እያግተለተለ በላይ ዘለቀ ይገኝበታል ወደ ተባለው ለምጨን ቀበሌ አመራ። እና አባ ኮስትር በላይ የመሸጉበት ስፍራ ለምጨን በሚባለው ቀበሌ በአባይ ሸለቆ ውስጥ የሚገኝ በረሃ ሲሆን ጠላት በቀላሉ ሊደርስበት የማይችል ነገር ግን በረሃ ያደገ ጀግና ብቻ ሊኖርበት የሚችል አካባቢ ነው። የጣሊያን ጦር እና አባ ኮስትር በላይ የመሸጉበት ወርካዬ ወደ ተባለው ምሽግ ደረሰ። የመሸጉት የበላይ ዘለቀ አርበኞችም በአካባቢው ለመኖራቸው ምንም አይነት ምልክት ሳያሳዩ መሳሪያቸውን ወድረውና አድፍጠው ጠላት ወደ ኢላማቸው እስኪገባ ድረስ ይጠባበቁ ነበር። የጣሊያን ወታደሮችም አርበኞች በአካባቢው ስለመኖራቸው ምንም ምልክት ባለማግኘታቸው ተዝናንተው ይጓዙ ነበር። ከጠላት ጦር ግማሽ ያህሉ ወደ አርበኞች ኢላማ እንደገባ እነ በላይ ዘለቀ ከምሽጋቸው ሆነው በአንድነት የጥይት ሩምታ በጠላት ላይ አዘነቡበት። የጠላት ጦርም ያልጠበቀው ሁኔታ ስለተከሰተ ተደናግጦ የኋላውን ፈርጥጦ ተመለሰ። ከፊት የቀደመውም ጦር በበላይ ዘለቀ ጦር ተመትቶ ድል ተደረገ። ወደ በረንታ የዘመተውም የጠላት ጦር በእጅጉ ዘለቀ ጦር ተመትቶ ብትንትኑ ወጣ ማለት ነው። አባ ኮስትርን ማርኮ ለማምጣት የተሰማራውም የጣሊያን ጦር ሳይሳካለት ቀረ። አባ ኮስትርም ጠላት እንደገና ተጠናክሮ ሊመጣ እንደሚችል ስለተረዳና የተዋጊ ወታደሮችንም ቁጥር እየቀነሰ በመምጣቱ ወደ ሌላ አካባቢ ሂዶ ለመመሸግ ተገደደ ማለት ነው። የጠላትም ኃይል ከብቸና ምድር ለቆ ወደ ደብረ ማርቆስ ተመለሰ። በአንድ ምሽግ ወቅት አብሮ አደጉ ተመስገን ፋንታና ታናሽ ወንድሙ እጅጉ ዘለቀ አባ ኮስትር ወደሚገኝበት ምሽግ ገቡ። ተመስገን ፋንታና ታናሽ ወንድሙ እጅጉ ዘለቀ ትካዜ ገብቷቸው አቀርቅረዋል። አባ ኮስትር ግን ድልን ተቀዳጅተው ሳለ ለምን እንደተከዙ አልገባውም። አባ ኮስትርም ልጄና ባለቤቴ ሸክሚቱ አለማየሁስ የት ሄዱ ብሎ ጠየቀ። የእጅጉ ዘለቀ እምባ ኩልል ብሎ ሲወርድ ያየው አባ ኮስትር ደንገጥ ብሎ ምን ነው ሞቱ እንዴ ብሎ እጅጉን ሲጠይቅ የሸክሚቱን እናትና ልጅህን ሻሽ ወርቅ በላይን ጠላት ማርኮ እንደወሰዳቸው እንደሰማው ለማስለቀቅ ብዙ ለፍቼ ነበር፣ ግን ሳይሳካልኝ ቀረ። ባለቤትክን ሸክሚቱ አለማየሁን ግን ጠላት ያለችበት አካባቢ እንደደረሰ እንደ ወንድ ለብሳ ከእህቷ ከዘውዲቱ አለማየሁ ጋር ሁና ከጠላት ጋር ሲዋጉ በመትረጊስ ጥይት ተመተው ሁለቱም ሞቱ የሚል መልስ ተነገረው። አባ ኮስትር ይህንን መርዶ ሲሰማ አላለቀሰም፣ ግን ከባድ ሐዘን ተሰማው። ቀኝ እጁ የተቆረጠ ያህል ተሰማው። አባ ኮስትር ባለቤቱን፣ የባለቤቱን እህትና አጎቱን ብቻ ሳይሆን ያጣው በርካታ ተከታዮችንም በሞት ተነጥቋል። የዛሬውን የታሪክ ትውስታ ዝግጅታችን እዚህ ጋር አጠናቀቅን። መልካም ጊዜ ይሁንላችሁ።